ምንድን ነው እሱ ሩታ?
ቤዛና ሮማንን አይተሻቸዋላ?
ምን ሆኑ?
እየተጣሉ ነበር ማሚ። አሹ ሊያገላግላቸው ይዟቸው ወጣ።
የምርሽን ነው ሩታ?
አዎ ማሚ።
እነሱ ደግሞ በምን ተገናኙ?
ማሚ፣ ስለ ቤዛ በጣም ማታውቂው ነገር አለ። ቤዛ በጣም አደገኛ ልጅ ናት ማሚ። በጣም ብዙ ነገር ዋሽተውሻል።
እነማን ናቸው ደብቁኝ?
ሁሉም ማሚ፣ ባርኪም፣ አደይም፣ ቤዛም፣ ሮማንም ሁሉም እያስመሰሉ ነው ማሚ። አንቺ ማታውቂው በጣም ትልቅ ነገር አለ ማሚ።
ምንድን ነው እሱ ሩታ?
ቤዛ።
ቤዛ ምን?
ምንድን ነው የተፈጠረው?
አደይ፣ ኤላ ትቶኝ ሄዷል። በቃ ሁሉም ነገር አብቅቷል። እናቴም አባቴም ትቶኝ ሄዱ። በቃ ማንም ሰው አይፈልገኝም። አንዳንዴ የምተማመንበት ሰው ራሱ ትቶኝ ሄዷል።
ቆይ እንዴት?
በጣም ይቅርታ። እድሜ ልኬን ከአንቺ ጋር ብኖር በጣም ደስ ይለኝ ነበር። ለእኔ ለአንቺ አልመጥንሽም ለሊ፣ ለአንቺ የሚገባሽ አይነት ሰው አይደለሁም። አውቃለሁ። እንደ ንግስት አኖርሻለሁ ብዬ ቃል ገብቼልሽ ነበር። ያን ማድረግ ባለመቻሌ ለልዬ በጣም በጣም ነው የማዝነው። ግን አሁን አባቢ የመረጠልኝን ሴት ለማግባት ተገድጃለሁ። ደግሞ አንድ ያልነገርኩሽ ነገር ነበር። እኔ ወደ ኢትዮጵያ ከመምጣቴ በፊት ከእሷ ጋር ግንኙነት ነበር። ለልዬ በጣም በጣም ነው የማዝነው። ግን አንድ ማወቅ ያለብሽ ነገር አለ። ከልቤ ነው በጣም በጣም ነው የማፈቅርሽ። በጣም ለልዬ። ደግሞ አንድ ነገር ልበልሽ፣ በቅርቡ የልጅ አባት ነው።
አይ፣ እኔ ይህንን አላምንም ኤላ፣ ይሄ ውሸት ነው። ኤላ ያውቀክ ነው።
በቃ ይዙሽ፣ አንቺ ተረጋጊ እሺ። ፈጣሪ ያለው ነገር ነው የሚሆነው። እንደዚህ አትሁኚ፣ ራስሽን ትጎጃለሽ።
አደይ፣ ቆይ የሆነ ነገር ተፈጥሮ ነው አይደል እንጂ ኤላ እንደዚህ አያደርግም አይደል አደይ?
ለእኔም እኮ ደብዳቤውን ክዳን የሆነብኝ።
ቆይ እንዴት እንደዚህ ያደርጋል? እኔ እኮ ከእሱ ውጭ ማንም የለኝም። ማንም እንደሌለኝ እያወቀ እንዴት ትቶኝ ይሄዳል? ቆይ ያሳለፍናቸው ነገሮች በሙሉ ውሸት ነበሩ አደይ?
ኤላ በስተመጨረሻም እንግዲህ የተደበቀ ማንነት ከጀርባው እንዳለ ወጣ። በዚህን ያክል ደረጃ ከለሊ ጋር በፍቅር እንዲሁም ደግሞ ወደ ትዳር እያመሩ ባሉበት ሰዓት ላይ አሁን ላይ ኤላ ሁሉን ነገር ትቶ ወደ መጣበት እንደተመለሰ እንዲሁም ደግሞ ለሌን ማግባት እንደማይችልና ከዚህ በፊት የጀመረው ሕይወት እንዳለው ቤተሰብ የፈቀደልኝን ላገባ ተገድጃለሁ፣ እንዲሁም ደግሞ በቅርብ የልጅ አባት ልሆን ነው በማለት እንግዲህ ደብዳቤ አስቀምጦ ቀጥታ ወደ እናትና አባቱ ወዳሉበት ተመልሷል ማለት ነው። ሌሊ እጅግ በጣም ነበረ እንግዲህ ልቧ የተሰበረው። እውነት ለመናገር ለሌሊ ብቻ አይደለም ለእኛም እጅግ በጣም አዝነናል ማለት ነው። ምክንያቱም ኤላን በዚህ መልኩ አልጠበቅነውም ነበር በፍጹም። ኤላና እንዲሁም ደግሞ ለሊ ይለያያሉ የሚል ሀሳብ በፍጹም አልነበረንም። ግን ደግሞ እጅግ በጣም ነው የሚያሳዝነው በስተመጨረሻም የነሱ መለያየት ማለት ነው። ሌላው እንግዲህ የፍቅርና ስለ ቤዛ ማንነት ሩታ ልትነግራት እያለ ምንድን ነው የደበቁት? ምንድን ነው ሚስጥሩ? ለምንድንስ ነው የሚጣሉት? በማለት እንግዲህ ጠይቃት ነበረ። ሩታም እንግዲህ ስለ ቤዛ ምንም አታቂም፣ በጣም ብዙ የተደበቀ ሚስጥር አላት በማለት እንግዲህ ተናግራለች ማለት ነው። የሩታ እናት እጅግ በጣም ነበር የደነገጠችው። በጣም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ።
እንግዲህ ያው ሰራተኛዋ አደይ ተከታታይ ድራማ በዛሬው part እጅግ በጣም የሚያሳዝን ነው። ምክንያቱም ለሊን ትቷት ያው ኤላ ወደ ነበረበት ተመልሷል ማለት ነው። ኤላና እንዲሁም ደግሞ የለሊ ፍቅር በዚህ መልኩ ይለያያሉ የሚል ምንም አይነት ሀሳብ አልነበረንም። ሁለታቸው አንድ የሚሆኑበት እንግዲህ ሰርጋቸውን እየጠበቅን ባለበት ሰዓት አሁን ላይ እንግዲህ ኤላ ለሊን ትቷት ወደ መጣበት ተመልሷል ማለት ነው። እውነት ለመናገር እጅግ በጣም ነው የምታሳዝነው። ሌላዋ ደግሞ እንግዲህ ያው ዳይመንድን ታገባኛለህ በማለት እንግዲህ ጠይቀዋለች ማለት ነው። ሌላው ቤዛ፣ የቤዛ ነገር በሙሉ እየተጋለጠ እየመጣ ነው አሁን ላይ በስተመጨረሻ ማለት ነው። ቅምጥል እንግዲህ ታገባኛለህ ወይ በማለት ጠይቀዋለች። እውነት ለመናገር እሷ ነች ታገባኛለህ ብላ የጠየቀችው፣ ግን እሱ አሁን ላይ ምንም አይነት የጋብቻ ፍላጎት የለኝም፣ ደግሞ አባትሽን የት ትተሽው ነው የምታገቢው በማለት እንግዲህ ተናግሯታል ማለት ነው። ሌላው ቲና ደግሞ እንዲሁም ከዴቭ ጋር ማለት ነው አብረው እየሆነች አደይ አይታለች። በቲና ምክንያት እጅግ በጣም ቲናን ከዴቭ ጋር በምታየው ሰዓት አደይ እጅግ በጣም በቅናት ትታያለች። ከዚህ በፊት እንግዲህ ዴቭ ሲቀና ነበር ስናየው የነበረው። አሁን ላይ ግን ቲና እንዲሁም ደግሞ ዴቭ ያላቸውን ቅርበት በማየቷ አደይ እጅግ በጣም በቅናት ትገኛለች ማለት ነው። ከእሷ ጋር የምታደርገው ወይንም ደግሞ አብራችሁ ሳያችሁ እጅግ በጣም ያናድደኛል፣ በቃ አብራችሁ እንድትሆኑ በፍጹም አልፈልግም በማለት እንግዲህ አደይም ለዴቭ ነግረዋለች ማለት ነው። እንግዲህ የአደይን ሀሳብ እጅግ በጣም ይቀበላል። እሷ የፈለገችውን ነገር ወይንም ደግሞ እሷን ለማስደሰት ነው የሚፈልገው ማለት ነው። አንቺን ደስ የማይልሽ ነገር መቼም ቢሆን መቼም አላደርግም፣ አደይ እንዳልሽኝ አደርጋለሁ በማለት እንግዲህ ከማንም ጋር ያለመሆን ወይንም ደግሞ ያው ቲና ወደ class ኡ በምትገባበት ሰዓት ከዚህ በኋላ እዚህ class መግባት የለብሽም በመባል እንግዲህ አስጠንቅቋታል ማለት ነው። ሌላው ስለ ቤዛ ነው። ቤዛ የማርታን ልብስ እንግዲህ ያው ከራሷ ላይ ስታደርግ ወይንም ደግሞ ስትሰርቅ ይዛታለች ማለት ነው። በስተመጨረሻም እሷ ነች ልብሴን የምትወስድብኝ በማለት ለፍቅር እናት ተናግራለች ማለት ነው። ወስዳም አሳይታታለች። ስለዚህ ቤዛ እንደዚህ አይነት ነገር ማድረግ የለብሽም በማለት የፍቅር እናትም ደጋግማ ነግራታለች ማለት ነው። እና ቤዛ አሁንም ተንኮሏን አልተወችም፣ ፍቅርም እንደዚሁ ማለት ነው። በነገራችን ላይ ተንኮለኞች አሁንም እንደዚሁ ተንኮላቸውን ቀጥለዋል። ፍቅርም ዴቭን አናግረው ነበር። ምክንያቱም ለአንዴና ለመጨረሻ ቤዛን ከዚህ ቤት የምናስወጣበት ነገር እንፈልግ፣ እስኪ ተባበረኝ በማለት እንግዲህ ዴቭንም አናግረው ነበር ማለት ነው። እና ቤዛ ከሁሉም ጋር ነው የምትጣለው፣ ከአንድ ሰው ጋር ይብን እንኳን አትስማማም ማለት ነው። አሁን ላይ እንግዲህ በስተመጨረሻም ከአሹ ጋርና እንዲሁም ደግሞ ከሮማን ጋር ተጣልታለች ማለት ነው። የምትጣላበት ምክንያት እንግዲህ ከዚህ በፊት ሮማን ምን አይነት ውስጥ እንደከተተቻት እንዲሁም ደግሞ የሮማን ልጅ ይብን እንዲወርድ ያደረገችው ራሷ ቤዛ ስለሆነች ማለት ነው። እና ያው ብዙ ነገሮች አድርጋለች። አሁን ላይ ግን ማርታ ሁሉን ነገር አወጥታለች ማለት ነው። ምክንያቱም ለፍቅር እናት ከዚህ በፊት በጣም ብዙ ነገር የተደበቁ እያንዳንዳቸው የተደበቁ ሚስጥሮች አሏት። ቤዛም ብዙ ነገሮች የተደበቁ ሁሉም ራሱ እና ደይም እናሹም ብዙዎች በሙሉ የደበቁሽ ሚስጥር አለ በማለት እንግዲህ ማርታ ሁሉን ነገር ለመናገር ወስናለች ማለት ነው። እንግዲህ ቤዛ የባርኮቴ ፍቅረኛ እንደሆነች ስትሰማ የፍቅር እናት ምን ልታደርግ ትችላለች? እንዲሁም ደግሞ ከሮማ ላይ እና እንዲሁም ፍቅር ጋር ሆነው ተባብረው በጣም ብዙ ግፍ ሰርተዋል። ያን ሁሉ ከተገለጸ እጅግ በጣም ከባድ ነው የሚሆነው። በተለይ በተለይ እጅግ በጣም የሚያሳዝንን በዚህኛው part ላይ ማለት ነው ኤላና እንዲሁም ደግሞ የሊሊ መለያየት ነው ማለት ነው። ሁለታቸው በፍጹም መለያየት አልነበረባቸውም፣ ግን ደግሞ ስለተለያዩ እጅግ በጣም ነው የሚያሳዝን ነው። ሊሊ እጅግ በጣም ተጎድታለች። በጣም ትወደዋለች፣ ታፈቅረዋለች። ቅርበታቸውን ሁላችንም የምናውቀው ጉዳይ ነው። በእርግጥ እሱም በጣም ይወዳታል። ግን ደግሞ ከዚህ በፊት ፍቅረኛ ነበረኝ የደበኩሽ ነገር አለ እና ከእሷ ጋር ጊዜያትን አሳልፈናል። ስለዚህ አሁን ደግሞ የልጅ አባት ልሆን ነው።
ስለዚህ ቤተሰብ የፈለጉትን ነገር ከማድረግ ወደኋላ አልልም። በቃ ነገሮችን በሙሉ አልቻልኩም እና ስለ አሁኑ ስለ ሁሉም ነገር ይቅርታ አድርጊልኝ በማለት እንግዲህ ደብዳቤውን በመጻፍ ማለት ነው ኤላ ወደ ቤተሰቦቹ ሄዷል። ስለዚህ ከለሊ ጋር ማለት ነው አይጋቡም፣ አብረው አይሆኑም ማለት ነው። በዚህ መልኩ እውነት ለመናገር የሆነ በቃ prank ባደረጋት ተመልሶ በመጣ የሚል ነገር በቃ እኔ እስካሁን ራሱ ማለት ነው እሷም ራሱ አላመንኩም ነው ያለችው። እኔ ራሱ አላመንኩም ማለት ነው። ኤላ ትቷት ሄደ፣ ለሊን ትቷት ሄደ የሚባል ነገር እኔ ራሱ ውስጤ እያመነልኝ አይደለም ማለት ነው። ምክንያቱም በጣም ብዙ ደስ የሚል ጊዜያትን አሳልፈዋል። በዚህ መልኩ ሁለታቸው ይለያያሉ ብዬ በፍጹም አላስብም። ምክንያቱም በጣም ይግባባሉ፣ እሱም በጣም ይወዳታል፣ እሷም እንደዚሁ በጣም ትወደዋለች። ሲቀጥል ቤተሰቦቿንም አታለች። እሷ አለኝ የምትለው አንድ ኤላ ነበር ማለት ነው። ኤላም በዚህ መልኩ ክዷት ከሄደ እውነትም እሷ እንዳለችው እስካሁን ስለሱ ማንነት ምንም አላቅም ማለት ነው። እውነት ለመናገር እንደዚህ ያደርጋል እንዴ እያለች ለአደይ ስትናገር አደይም ራሱ እንደ ራሷ እንደ ያው ግራ ገብቷታል ማለት ነው። ምክንያቱም ለአደይ ራሱ ከባድ ነው የሚሆንባት። አስባችሁታል? ዲብን በምንድን ነው የምታምነው ማለት ነው። ምክንያቱም የኤላና እንዲሁም ደግሞ የሊሊን እንደዚህ መሆን ስታይ እሷ ራሱ በምትገባበት ህይወት እንዲሁም ከዚህ በፊትም ፍራቻ አለባት። እጅግ በጣም እየፈራች ነው የምትሄደው ማለት ነው። ብቻ ግን መጨረሻው እጅግ በጣም ያናድዳል ማለት ነው። በዚህ መልኩ ትቶ በፍጹም መሄድ አልነበረበትም። እስካሁን ሲጠብቃት እስካሁን ለራሱ አድርጎ ቆይቶ ቆይቶ በቃ ከዚህ ሀገር አልሄድም አብረን ነው የምንኖረው ብሎ ብዙ ተስፋ ሰጥቷት በስተመጨረሻም ሊጋቡ አብረው ሆነው እያለ እንደዚህ መለያየታቸው እጅግ በጣም ነው ያ እንትን ያለው ማለት ነው። ተመልካችም እጅግ በጣም አዝኗል። በነገራችን ላይ ሁሉም በ comment በፍጹም አይሆንም፣ prank መሆን አለበት፣ prank መሆን አለበት ይላል ማለት ነው። እኔም prank በሆነ ብዬ ተመኘው ማለት ነው የምር። እና እንግዲህ እስኪ ቀጣይ እኛም በጉጉት እንጠብቃለን። Prank ነው ወይንስ ደግሞ እውነት ኤላ ትቷት ሄዶት ነው የሚለውን ነገር አብረን የምናይ ይሆናል ማለት ነው። ውዴ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።